ወድቄ እንድለማመጠህ ነው እንዴ መታ አስሬ እንለያይ ምናምን ብለህ እንደዛ ነው ቀረሁብህ እንጂ አትቀርብኝም እያልኩ ነው።
አልኩሽ።
አስሬ ልንገርህ እንዴ ላስረዳህ እንዴ አስሬ። ሲቀጥል ደግሞ ከአሁን በኋላ አጠገቤ እንዳትደርስ እሺ።
አቅለው ስለው እያመጣ ቆለለው ይላል አባቴ ሲተርክ። በጣም ይገርማል። ቤተሰብ ማን ነው ጥፋተኛ እንዴ? ጭራሽ ሀይሚ ጥፋተኛ ሆና ዛሬ በዚህ ልክ ብሩክ የባለፈውን የትናንቱን ስህተት አርማለሁ ሲል በትናንትናው ቪዲዮ ቂም ይዞ እንግዲህ ለፍፄ አግዘሻል፣ አሳልፈሽ ሰተሽኛል በሚል ሰበብ እንግዲህ ዛሬ ብሩክ በጣም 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 አንድየውን ማለት ነው የማናቀው ሰው ሆኖ ሀይሚን የመጨረሻ ማለት ነው እና ሲያናግራት ሲያናድዳት ውሎ ሀይሚ ደግሞ ዛሬ ጀግና ብዬሻለሁ። ምክንያቱም አልፈልግሽም ጠርቶ አልፈልግሽም ሲላት ታዲያ እኔ ከእግር ስር ወድቄ እንድለምን ነው ወይ የምትፈልግ? ቀረውብህ እንጂ አትቀርብኝም፣ ከዚህ በኋላ አጠገቤ እንዳትደርስ ብላ በጥፊ ብለው ሄዳለች። ብሩክ በግድ ስደቡኝ፣ በግድ ደብድቡኝ፣ በግድ በጥፊ በይኝ ብለህ ነው ዛሬ የመጣኸው። ስለዚህ እኔ ዛሬ አላዝንም ማለት ነው። እውነቴን ነው የምላችሁ። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም ይሄ ቪዲዮ ተለቋል። እውነት ለመናገር ብሩክ ማለት ነገሩን ማሳጠርና መታረቅ አልፈለገም እንጂ በቃ ብዙ ሰው ለማስታረቅ እየሞከረ ነበረ። እውነት ነው የምላችሁ እና ግን ብሩክ ለምን ነገሩን እንዳራዘመው ማራዘም ለምን እንደፈለገ አይገባኝም። ግን እኮ ቀን በቀን ስህተት እየሰራ እየሄደ ነው ያለው። እውነቴን ነው የምላችሁ። ትናንት አሁን እንግዲህ ማን ነው ጥፋተኛ? ትናንት ስራሱ ትናንት ሀይሚ ይቅርታ ባለች እንግዲህ ለፍፄ አግዘሻል። አሁን ብሩክ ሀይሚን ያቄማት ወይም ሀይሚን በሀይሚ ላይ አሁንም ድርብ በቃ ደራርቦ ደራርቦ እየተናገራት ያለው አሳልፈሽ ሰተሽኛል እንዴ ፍፄ ከሴት ጋር አየሁት አይሆንሽም አላት። እሺ ብላ ተቀበለች። አንተ ስትጠየቅ ደግሞ አዎ ሌላ ሴት በውስጥ ያለች አልክ። እሺ አልክ። ይሄ prank እንደሆነ እኛ ብናቅም ለሀይሚ እውነት ነው የሚመስል። ታዲያ ምን ታደርግ? ከሁለታችሁም ህይወት ውልቅ ብላ መውጣት ነዋ ታዲያ። ወንድ ምንድን ነው? ወንድ እናንተ ብቻ ናችሁ እንዴ? እኔ በጣም ነው ዛሬ ያናደደኝ ብሩክ ማለት ነው። እና ፍፄ ከሌላ ሴት ጋር አይቼዋለሁ ብሎ ሲነግራት ብሩክ ሲጠየቅ ፊት ለፊቷ መጥቶ አዎን የሌላ ህይወት አለኝ አለ። ዛሬ ደግሞ መጥቶ እንለያይ ከአንቺ ጋር አልሰራም አለ። እሺ ሀይሚ ምን ታደርግ ታዲያ? መቼም ከእግር ስር ወድቃ እሷ ባላጠፋችው እሷ ባልሰራችው በገንዛ ስህተትህ አንተ prank እያደረግካት ጥፋቱ ያንተ ሆኖ እያለቀሰች እያዘነች መቼም ተንበርክካ ይቅርታ እንደማትጠይቅ ታውቃለህ። ይባስ ሌላ ነገር እየጨመረችልህና በጥፊ ተብለህ በግድ ስደቡኝ ብሩክ፣ በግድ ስደቡኝ ኦዲየንስን ቤተሰብ። አሁን ብሩክ ምን እያደረገ እንደሆነ ታውቃላችሁ? ልብ ብላችሁ ስሙኝ። አሁን ሀይሚን ብቻ አይደለም prank እያደረገ ያለው፣ ቤተሰብን ጠቅላላ ኦዲየንስን ነው prank እያደረገ ያለ። አያችሁት ግን በቃ ማለት ማስተዋልና ጥበብ የተሞላበት ሀይምሮ ያለው ሰው ሀይሚን ብቻ አይደለም አሁን prank እያደረገ የለም። መቼም አሁን እንለያይ ብሎ ዛሬ ይሄ የእውነት ሊለያዩ እኮ አይደለም። በቃ ሀይሚን እልኳን ማስጨረስ ይፈልጋል ብሩክ እንጂ በፍጹም ከሀይሚ አይለይም። አሁንም ቢሆን እኔ የራሴን ሀሳብ ነው የምል። በኋላ ሀንቾ ውሸታም ትሉኛላችሁ። እውነቴን ነው የምላችሁ እና አሁንም ቢሆን ብሩክ ሀይሚን እልኳን እያስጨረሳት ነው ያለ። ለምን ቢባል አሳልፋ ሰጥታኛለች። በቃ እንግዲህ ፍፄ እና እሱ ተመካክረው ነው አይደል ሀይሚን prank እያደረጓት ያለ። ታዲያ አንተ ፍቅረኛ ያለኝ ስትል ፍፄም አይሆንሽም ሲላት ታዲያ እሷ ምን ትሆን ከመሀል ሆና መቼም እናንተን ተንበርክካ አትለምናችሁም አይደለ? መሄድ ነው ያለባት እንዴ? ሌላ ሰው የለም እንዴ? እንዴ ዛሬ በቃ ሀይሚ የእውነት አኩርታኛለች። እኔ ከፈለኩ አስሩን አመጣለሁ እሚላት እኮ ጠርቶ ማለት ነው ብሩክ እንለያይ ደግሞ የሚላት አልፈልግም። በነገራችን ላይ ማለት 100% በብሩክ እንደው ባልፈርድበትም ንግግር አይችልም። በቃ ብሩክ ማስመሰል ማስመሰል ስላችሁ የትወና ብቃት የሚችል አይመስለኝም በጣም ማለት ነው። ልክ እንደ ሀይሚ ማለት ነው። በቃ ሀይሚ ንግግሯን አይታችኋታል አይደል? ወታደር በቃ ወታደር ታውቃላችሁ፣ የሰለጠነ ወታደር ደርግ በቃ ማለት አንዱ ብቻ ማለት ነው። በቃ ቦምብ ማለት ነው። ቀረውብህ እንጂ አልቀረህብኝም፣ ከአንተ ምን እጠብቃለሁ ነው ያለችው። እና ብሩክ ይሄን እንድትለው ነው የምትፈልግ? ለምንድን ነው አንተ ዝም ብለህ ነገሩን ማሳጠር ስትችል ሌላ ጣጣ ገብተህ በቃ ሌላ ነገር እንድትለው የፈለግከው እንዴ? ብሩክ እኮ በገንዛ እጅ በቃ ጥግ ድረስ እየተነገርክ ነው ያለው። ቀረህባት እንጂ አትቀርባትም እየተባልክ ነው። ከዚህ ሌላ ምን ትባላለህ እንዴ?
ምንድን ነው እየመጣህ ካሜራ እየደቀንክ አልፈልግሽም፣ ካሜራ እየደቀንክ እንለያይ በቃ ደግሞ የሚለው እንደፈለግኩ መሆን እችላለሁ። እኔ አንቺ ታረቂ ስላልሽኝ አልታረቅም፣ ልታሳስሪኝ ነው እንጂ ብሩክ የሚናገረው ነገር ማለት ነው አንድ ነገር በቃ አንድ ነገር እኔ እንጃ በቃ ሁሉም ቃላት የሚደብር ማለት ነው። እውነቴን ነው የምላችሁ። እንዴ ምን ሆኖት ነው ማለት በቃ አነጋገር አይችልም ልበል። ይቅርታ ይሄን ስናገር ግን ከብሩክ ተሽዬ አይደለም። በቃ prank ለማድረግ ለማስመሰል፣ እውነት ለማስመሰል አይችልም በሚለው እናያዝለት የብሩክን እንደዛ በሚለው ብንይዝለት ይሻላል። ምክንያቱም ሌላ ሰው ማናቀው ብሩክ የአሁኑ ብሩክ ሳይሆን የድሮ ብሩክ ሳይሆን በቃ ሌላ ብሩክ ሆኖ መጥቶ ቁጭ አለ። እንዴ እኔ እውነት እኔ በቃ የማወራው ሁላ ነው የጠፋብኝ። በቃ ሌላ አሁን ትናንትና እንግዲህ ተመልከቱ። ትናንትና ከፍፄ ላይ እየጮኸበት ነበርና ለምን ትጮህበታለህ ብለዋለች እና ለእሱ እያገሽ ነው ወይ ሲላት አዎ ብለዋለች። ይሄ ደግሞ የመጨረሻ እንቅልፍ ነስቶት አድሯል። ገብቷቸዋላ። እኔን በቃ አሁን ብሩክ ያናደደው ነገር በዋናነት እኔ እንደተረዳሁት እናንተም ተረድታችሁት ከሆነ የ8 ወር ጉዞዬ የፍቅር የ8 ወር ጉዞዬ በቃ በእንደዚህ አይነት ስፈትናት ሀይሚ እኔን አላመነችኝም። ስለዚህ የፍቅራችን ሁኔታ ሜዳ ላይ ወደቀ ማለት ነው። ስፈትናት ወደቀች ነው እንግዲህ ብሩክ አሳልፋ ሰጠችኝ ነው። ሌላ ሰውም እኮ ቢሆን አሁን ፍፄ ሳይሆን ሌላ ሰው የኔ ጠላት መጥቶ ብሩክ እንዲህ እንዲህ ነው እኔ አንቺ ጋር መሆን እፈልጋለሁ ቢላት እኔን ፈንቅላ ከሌላ ጋር ትሆናለች፣ ከዛ ጋር ሰው ጋር ትሆናለች በሚለው ነው አሁን ብሩክ በቃ እየሄዳለሁ። እንዲህ ሀይሚ እኮ ነይ ከዚህ ጋር ሁኝ፣ ነይ ከዚህ ጋር ሁኝ ተብላ ተጎትታ አይደለም ከወንድ ጋር የምትሆነው ወይም ከፍቅረኛ ጋር ሆነ የምትሆነው። ሲጀመር አፍቅረው አፍቅሯት ነው። ስለዚህ ማንም ሰው ብሩክ አይሆንሽም ነይ ከኔ ጋር ሁኝ ስላላት ፍፄ ስላላት ትናንት ተናግራለች እኮ ፍፄ አንተ ስላልከኝ ከአንተ ጋር አልሆንም፣ ማንም ሰው ስላለኝ ከማንም ጋር አልሆንም፣ እኔ ፈቅጄና ወድጄ ሲሆን ነው ብላለች። ብሩክ በምን አይነት መንገድ እየተረዳው እንደሆነ አልገባኝም። ግን በዋናነት ሀይሚን ያቄማት አሳልፋ ሰጠችኝ ነው። እውነት ቢሆንም ማለት ነው ነገሩ prank ነው። አሁንም ቢሆን ማለት ነው መቼም ማታምኑ አላችሁ፣ ምንም ማድረግ አልችልም። የምታለቅሱ አሁንም ሀይሚ በቃ ተለያዩ የምትሉ አላችሁ። እኔ ለእናንተ ምንም አልልም እና እኔ ግን በደንብ ነው የምረዳው እና አሁንም ቢሆን ብሩክ በቃ እንላይ ከአንቺ ጋር መስራት አልፈልግም የመጨረሻ ቪዲዮን ምናምን የሚለው የመጨረሻ ጓ ብሎ መጥቶ ማለት ነው ሀይሚ የምትለውን ለመስማት ለምን ትናንት ስለተናደደ አሳልፋ ሰጠችኝ። ለምንስ ሌላም ሰው እኮ ቢመጣ ብሩክ እንዲህ ነው ቢላት እኮ ያንን ሰው አምና ይሄን ያህል የፍቅር ጉዞ ተጉዤ 8 ወር ሙሉ ተጉዤ በቃ ውሃ በልቶታል። በቃ አሳልፋ ሰጠችኝ ነው አሁን የብሩክ እየየ ማለት ነው። አንተ እኮ ራስህ መተህ ነው አዎ ያልከው። በቃ እሷ ምን ታደርግ? በሰው ቢሆን እሺ፣ በፍፄ ቢሆን ብቻ ብታምን እሺ። አንተም እኮ ስትጠየቅ አዎ ሌላ ፍቅረኛ አለኝ በውስጥ የሴት አለች አልክ። ታዲያ ምን ይደረግ እንዴ? ሀይሚ ምን ታደርግ ከዚህ በላይ? ማመን የሚባለው እንዴት ነው? ከዚህ በላይ መቼም ልብ ውስጥ ሰንጥቃ ገብታ ሴት መኖሯን አታውቅም። እንግዲህ ሀይሚ ኧረ በስመ አብ እኔ በጣም ነው የገረመኝ። እና ብሩክ በጣም በቃ በግድ ስደቡኝ በግድ እኔ እንጃ አላቅም ማለት ይኸው በጥፊ ተብልሃል። እንግዲህ አንተ ብቻ ነበር የቀረህ፣ ዛሬ ጥፊ ቀምሳል። ምንም ማለት አይቻልም። ምክንያቱም የሚናገረው ነገር በቃ ደም ነው የሚያፈላ። የእውነቴን ነው የምላችሁ እና እኔ ብሩክ ከብሩኬን አልጠብቅም እውነት ግን እኮ አሁን እኔ ከልቡ አይመስለኝም እኮ አሁንም እኮ ሀይሚን እያስጨለላት እኮ ነው ጥግ ድረስ ማለት ነው። ታዘቡኝ በኋላም ማለት ነው ነገ ከነገ ወዲያ ታርቀው ራሱ ይቅርታ ጠይቆ እንትን ይላል። ግን ደግሞ እንደዚህ ብለህ አናደሃት እንደዚህ ብለህ ጥግ ድረስ ሂደህ ሀይሚ በአንድ ቀን ይቅርታ የምታደርግልህ አይመስልም። አንተ ራሱ ብዙ ዋጋ ትከፍላለህ ብዬ አስባለሁ። ይሄን ያረከው የራስ ችግር ነው። ቀን በቀን የትናንቱን ስህተት ለማረም ዛሬ ሌላ ስህተት መስራት፣ ትናንት አሳልፈሽ ሰጠሽኝ፣ ዛሬ ሀይሚን ማስቀየም፣ ነይ በቃ አልፈልግም የሚናገረው አልፈልግም። እሺ በቃ ተወው አለችው እኮ ታዲያ ምን ላድርግህ? ከእግር ስር ወድቄ መቼም ይቅርታ አልጠይቅህም አልለምንህም፣ ቀረውብህ እንጂ አልቀረህብኝም። ወይኔ ሀይሚ ግን ንግግሯ፣ እስኪ ሀይሚን ንግግር እዩት። በስመ አብ የእውነት በጣም ነው ያረካችኝ እግዚአብሔር በጣም። ብሩክን ምን እንበል በቃ ብሩክ እንዴት ነው በማስመሰል፣ እንዴት ነው ትወና ላይ ነገሮችን ለመናገር ለማሳመን አይችልም ነው በሚለውን የሚይዘው ማለት ነው እንጂ እውነት ይሄ ከልቡ ሀይሚን የሚያናግርበት መንገድ እኔ ከብሩክ አልጠብቅም። እንዴ ብሩክ እንዲህ ነው እንዲህ ያደገው? ብሩክን በጣም ብዙ ነገር ያልንለት ብሩክ ይሄ ነው እንዴ? ሁሉ ነገር ይሄ ነው የሚናገረው፣ ይሄ ነው ስነ ስርዓቱ፣ ይሄ ነው ስነ ስርዓት ማለት ይሄ ነው እንዴ? እንዴ ኧረ ኡ ኡ ኡ ኡ ሀይሚን አሳብዳት የእውነት። ግን እሷ ዛሬ በስነ ስርዓት አናግረው የመጨረሻ ልክ ልኩን ነግረው አጠገቤ እንዳትደርስ ብላ በጥፊ ብለው ሄዳለች ማለት ነው። የቡታጅራ ወንዶች በቃ ይሄ ነው የምትፈልጉት እናንተ ማለት ነው። ስለዚህ ዛሬ ሀይሚ በቃ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ምክንያቱም ብሩክ በግድ ነው ዛሬ በግድ በቃ ሂጂልኝ ሁላ አላት እኮ፣ ሂጂልኝ እኔ ጨርሻለሁ ሂጂልኝ ሁላ ሲላት አንተ ብለህኝ አይደለም መር ራስህ ጠርታት እንደገና ሂጂልኝ። እኔ እኮ እኔ ብሩክ እንዲሁ አንተ ግን በሰላም ነው። እኔ ብሩክ በጤናው አይመስለኝም እውነት ለመናገር። ግን እመኑኝ አሁንም ቢሆን ጥግ ድረስ ነው የሄደባት። ነገ ጧት በቃ ብዙ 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 እግር ጠንቶ ለምኗት ይታረቃሉ። ይሄም አሁንም prank የሚያደርገው እሷን ብቻ አይደለም። አያችሁ ቤተሰብን ሁላ ነው prank የሚያደርግ ኦዲየንስን በሙሉ ማለት ነው። የስድብ ተጽፎላል ሂድና አንብብ።